የበርካቶች ጥያቄ የሆነው የአብርሽና የሩታ የመጨረሻ ውጤት ምን ላይ ይሆናል የሚለው ነበር። ዛሬ ደግሞ እንግዲህ ከእናትየው እንደተሰማ ለፖሊስ ምላሽ ሰጥቷቸዋል። ምንድነው ምላሹ የሚለውን ነገር አብረን የምናይ ይሆናል። ሰላም ጤና ይስጥልኝ ውድና እየተከበራችሁ የአስኒያት ነው ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ፣ በጣም አመሰግናለሁ። Subscribe ያላደረጋችሁ ደግሞ subscribe አድርጋችሁ አስኒያት ዩቲዩብን ተቀላቀሉ። የምለቃቸውን ቪዲዮዎች ከወደዳችኋቸው share like ማድረጋችሁንም እንዳትረሱ። ስለምትሰጡኝ ሀሳብ አስተያየት ደግሞ ከልብ አድርጌ አመሰግናለሁ። የምትሳደቡትንም ሌላም ነገር የምትሉትንም አመሰግናችኋለሁ። እንደሚታወቀው አብርሽና ሩታ እንግዲህ ከትናንት ጀምሮ በተለይ በርካታ ሀሳቦች ወጥተዋል። የሩታ ቤተሰቦች እንግዲህ ልጃችንን አታሎ ምንም የማታውቅ ልጅ ወስዷታል፣ ከቤት ከአባቷ ቁልፍ ወስዳ ጠፍታለች። ምን እንዳደረጋት አይታወቅም። ፈዛለች፣ አፍዝዟታል፣ የሆነ ነገር አድርጓታል። በጣም ወዘተርፈ በርካታ ሀሳቦችን ሰጥተዋል። በዛ ምክንያት እንግዲህ የበርካቶች ሀሳብም ደግሞ ምን አይነቶች ሰዎች ናቸው፣ ምን አይነት የገንዘብ ሱስ የያዛቸው ናቸው የሚልም አለ። በዛም አጋጣሚ ደግሞ የተንቢም እንደዚሁ ምላሽ ሰጥታበታለች። ሱቋ ድረስ በመሄድ አላሰራም ብለዋት ነበር። እሷም ደግሞ በጣም አጥጋቢ የሆነ ምላሽ ነው የሰጠቻቸው። ያም ደግሞ ምንድን ነው፣ ቢያንስ እንኳን እናንተ ለልጃችሁ ውሸት ከሆነ፣ ምንም ነገር የማታውቁ ከሆነ ቴሌቪዥን ላይ ድረስ አባይ ቲቪ ላይ ወጥታ እስክትታይ ድረስ ዱባይ ሄደን ሰርጋችንን እናደርጋለን ሲሉ የት ነበራችሁ? ዛሬ ነው ወይ እንደዚህ አይነት ሀሳብ የምታነሱት? ምን ፈልጋችሁ ነው? ሲጀመርስ ደግሞ ያልሆነ ቃላት ስለምን ትሰነዝራላችሁ? ይህ አግባብ ነው ወይ? ለሚጠይቁት ጥያቄ ሁሉ እኔ ተጠያቂ አይደለሁም ስትል በጣም ብዙ ነገሮቿን ሀሳብ ሰጥታለች ማለት ነው። እውነትም ትክክል ናት። እንዲሁም ደግሞ ለሩታ ቤተሰብ ሚላት ለምትባለዋ እንዲሁም ደግሞ ሌላኛዋ እህቷ፣ ያው የሚገርመው ነገር እርስ በርሱ የተመታታ ሀሳብ ነበር ሲሰጡ የነበሩት ማለት ነው። እና ሆኖም ግን ዛሬ ላይ ደግሞ ያሰሙት የእናትየው ሀሳብ ምንድን ነው? ልጄ አላቅም ከሱ ጋር ትሁን ወይም ከሌላ ጋር የጠፋችው ምንም የምናውቀው ታሪክ የለም። ልጃችንን ወስዷል። ነገር ግን እኔ ልጄ ይርባት ይሆን ጠምቷት ይሆን እማውቀው ታሪክ የለም። ልጄን አፋልጉኝ እያሉ ድጋሜ ሮሮ ሲያሰሙ ነበር ማለት ነው። ስልክ ሲደወልላቸው ያው ስልካቸው አይሰራም፣ የአብርሽም አይሰራም፣ የተንቢም ተናግራለች ስልካቸው አይሰራም። በእርግጥ ስልክ ማጥፋታቸው ለምንድን ነው ወይም ደግሞ ተገቢ ነው ወይ የሚለውን እንግዲህ ይሄ ነው ለማለት ይከብደኛል። ግን በዚህ ምክንያት እነሱን ለዚህ ሊዳርጋቸው የደረሰው ትልቁ ስህተት የሚላት ነው ብዬ አስባለሁ። ምክንያቱም እሷ ቢያንስ አነጋግራቸው ያለውን ነገር ይሄ ይሄ ነገር ነው ተብሎ ወይም ደግሞ ልጅቷን ከቤት፣ ያው እናትየውም ተናግረዋል፣ ከቤት እንዳትወጣ አድርጊያታለሁ፣ 20,000 ብር የሚከራየው ቤት በልጄ ነው ብለዋል። እና ከትምህርት ቤት አስቀርቻት አንድ ቀን ቀርታ ነበር፣ በዛ እልህ ብዙ ነገር አደረገ የሚል ነገር ነው ሲናገሩ የነበሩት። አብዛኛው ሰው ደግሞ እኚህ ሰውየው የልጃቸውን ሳይሆን እየፈለጉ ያሉት ገንዘብ ነው የሚፈልጉት ብለዋል። ሲቀጥል ደግሞ ኮንትራት ነው፣ የአንድ አመት ኮንትራት ነው። የፍቅር ስራ እንደሚሰሩ ያውቃሉ። እህትየው ምን አሉ? ምን አለች? እኔ ምን እንደሚሰሩ አናቅም፣ እኛ የመንግስት ሰራተኞች ነን አሉ። ለአንድ አመት ኮንትራት ሲኮናተሩ የሚሰሩት የፍቅር ስራ ከሆነ ይህንን እንዴት አወርጋችሁ አወቃችሁ? ራሳችሁ ተናግራችሁ ራሳችሁ የምትዋሹት ነገር። እና መኪና ካሁን በፊት እነ ሩታና አብርሽ ይገዛላቸው እየተባለ በጣም በቃ social media ው ላይ ሲናፈስ ነበረ። ያችንም ቀብ አድርገው መኪና በራሷ እንዲ የተገዛላት ምናምን እያሉ ሲሉ ነበር። እና ይሄ በጣም ነው የሚያስጠላው። በነገራችን ላይ እኛ ብዙ ሰው ለምን ትሳደባላችሁ ቤተሰብ ይላሉ። ማንም የተሳደበ የለም። እኔ ራሴ አልተሳደብኩም፣ ግን ሀሳባቸው የሚያንጸባርቀው ለልጅቷ ሳይሆን የክፋት ነገር ነው የሚያሳየው። እነዚህ ልጆች በጸባይ ቢይዙና አይ የምትወጁ ከሆነ ይሄንን ሽማግሌ ልኮ በስነ ስርዓት ያግባ፣ ያለዛ ግን እንደዚህ አይነት ነገር ባህላችን አይደለም፣ እኛን አታሰድብም ብሎ ማለት የወላጆች ድርሻ ነበረ። ነገር ግን ልጆቹን ያልሆነ እልህ ውስጥ እንዲገቡ አድርገው ልጅቷም ሲጀመር በፍቅር ይዟታል። የታወቀ ነው። በፊት አመጣጣቸው እንደው የስራ ነበር። ነገር ግን ከጊዜ በኋላ አብሮ ሰው ልጅ አብሮ መስራት፣ አብሮ መብላት፣ መጠጣት፣ አብሮ ማደር ከተጀመረ በኋላ ምንም ወደ ሌላ ሀሳብ የማይቀየርበት ነገር የለም ብዬ አላስብም። እንኳን እነሱ ቀርቶ ትንንሽ ልጆች እንኳን ብዙ ነገር እየሰሩ እያየን ያለ ነው። እና በዚህ ሀሳብ እንግዲህ ፖሊስ ምላሽ ሰጥቷል የሚል አለ። ምላሹ ምንድን ነው የሚለው መጨረሻ አካባቢ ላይ ነግራችኋለሁኝ። ነገር ግን የበርካቶችን ሀሳብ ደግሞ ልምጣላችሁ። እዚህ ጋር መጥቼ እኔ ምንም ያልኩት ነገር የለም። ብዙዎቻችሁ comment ላይ አይቻለሁ። እንዲሁም ደግሞ አሚን የምትባል እህት ማለት ነው በተደጋጋሚ strike ተልኮባታል። እንዲሁም ደግሞ ሌሎች እህቶችን አዘግቷል አብርሽ እያሉ ነው። አንደኛ ነገር ሲጀምር ይበላቸው። ለምን ካላችሁ ለምን አንደኛ ነገር እነዚህ ራሳቸው ቤተሰቦቻቸው ይምጡ ይናገሩ። ሲቀጥል ደግሞ ስለነ አብርሽ ራሱ ነው እየሰራ ያለው፣ በራሱ ነው የመጣው። ስለ እነሱ ነገር ለምን ያየነውን ነገር ነው መመስከር ያለብን። መመስከር የሌለውን ነገር አውጥቶ በአደባባይ እንደዛ ማድረግ የሰው ገበና ስለሆነ ይህ ቅጣቱ ትክክለኛ ቅጣት ነው ብዬ አስባለሁ። የበርካቶች እያለቀሱ ነው ሲል ነበር አንድ ወንድማችን። እንግዲህ እኔ አንድ ሰው ነው የማውቀው፣ ከእሷም ደግሞ እላፊ የሆነ ቃላት ተናግራለች። እዛም ደግሞ ቅጣቷን ተሸክማለች ማለት ነው። አንዴም አይደለም ሁለት ሶስት ጊዜ ነው፣ ሶስተኛው ግን አልሰራም እያሉ ነው። ለማንኛውም ግን strike እና copyright ቀላል ነው፣ strike ነው የሚከብደው ማለት ነው። በዚህም ደግሞ አብርሽ ጥፋት አለበት በእርግጥ ማለት ነው። የቤተሰብ ክብር የለም፣ ለቤተሰቦቿ እንዴት ክብር የለውም ምናምን በጣም ብዙ ነገር አለ ሲጀመር ማለት ነው። እነሱ እኮ እየሄዱ ያሉት ሂደት የራሳቸው መንገድ አላቸው። ገብቷቸዋል። የራሳቸው ስራ አላቸው። ሲቀጥል ደግሞ ወይ ደግሞ እነሱ እንዲህ ይህንን ነገር ለማድረግ ፍቃደኛ ላይሆኑ ይችላሉ። ልጆቹ ደግሞ ከተፈቃቀዱ፣ ስለዚህ እሱ ምን ያድርግ? ጥፋት አለበት ብዬ ሙሉ ለሙሉ አላምንም። እኔ እየሰሩ እስካለ ድረስ ክሱ ራሱ እሱን ይጎዳዋል የሚለው ነገር ክስ ላይ ጎዳው ይችላል። የልጅቷ ያለችበት የሆነ ነገር ብትሆን ከሱ ራስ አንወርድም የሚለው አዎ፣ አብረው እየሰሩ እስከሆነ ድረስ ያው ሊጠየቅ ይችላል። ግን ደግሞ ልጅቷ ከሱ ጋር ካልሆነ የሄደችው በምን ይታወቃል? ምናልባት ስልካቸውን ስላጠፉ እቤት ስለሌለ ነው እንጂ አብርሽ እንዲሁም ደግሞ ወጥቶ ምላሽ ስላልሰጠ ነው እንጂ ሩታ እውነትም ከሱ ጋር ትሁን ወይም ከሌላ ጋር ትሁን የሚታወቀው ታሪክ የለም። የሚሰሩት እንግዲህ አብረው ነው። ግን አብረው እስከሰሩ ድረስ ወይ ደግሞ ለስራም ሊሆን ይችላል። ይህንን ነገር ሲሰሙ ደግሞ ነገር ለማብረድ ብለው ይሆናል ስልካቸውን ያጠፉትኝ እና በጣም በብዙ ነገር መንገዱ እየሄደ ነው ያለው ሲጀመር። እንደገና ደግሞ የሩታ ቤተሰቦች እንዴት ነው የእሱን ቤተሰብ ሊናገሩ የሚችሉት? እነሱ ናቸው እንደውም የተሳደቡት። የሚገርመው ነገር የአብርሽ ቤተሰብ ማን ነው ወጥቶ የተናገረው? ማን ወጥቶ የተሳደበ? ማንም የለም። ይሄ እኮ የሚታይ እምነት ነው፣ የሚታይ እውነት ነው። እና ብዙዎቻችሁ እንግዲህ እኛ የታየን ትልቅ ስህተትና ትልቅ ጥፋት ሩታ ቤተሰብ ጋር ነው ያለው ትልቁ ነገር ማለት ነው። 20,000 ብር ከፍሎ ሲያከራያት ይህን ድረስ ያውቃሉ። እንግዲህ አስቡ፣ 20,000 ብር እየከፈለ እንደሚያኖራት እያወቁ እንዴት ነው የምትሰራውን አናቅም። እንደገና ሲቀጥል ደግሞ ልጃችን ፈዛለች፣ ምን እንዳረጋት አይታወቅም። እንደገና ደግሞ እኛ ጋር ስትሆን አትናገርም፣ እሱ ጋር ስትሆን ሩታን ቪዲዮ ላይ አይታችሁ መስክሩ እስኪ። ሩታ የፈዘዘ ነገር ይታይባታል። እውነት ለመናገር ቀልጣፋ ናት፣ በጣም ጎበዝ ልጅ ናት፣ በጣም ማለት ነው። እና የቱ ጋ ነው ፈዛ የምናያት? እንደዚህ አይነት ነገር ደግሞ ስራሱ ጨክናችሁ መናገራችሁ የእውነት ኃጢአት ነው። በተለይ ከትልልቅ ሰው ይህ አይጠበቅም። እንደኔ እንደዚህ አይነት ነገር አባባል ሲጀመር እንደዚህ አይነት ነገር የሚያደርግ የለም። ለስራ ሰርቶ ለመለወጥ የሚተጋ ልጅ እንደሆነ ያው ይታወቃል። ገንዘብ ማንም ሰው አይጠላም። ሁሉም ሰው ገንዘብ ይወዳል እየሰራ እስከሆነ ድረስ ማለት ነው። ፖሊስ ምላሽ ሰጠ በሚል ዙሪያ የተሰራ ቪዲዮ አለ። ነገር ግን እስካሁን ድረስ ፖሊስ የሰጠው ምላሽ ይሄ ነው ያለው ነገር ምንም አንዳች ነገር እንደሌለ ያው ከነእህቶቻቸው ይታውቋል ማለት ነውና ፖሊስ።